ሰላም ሰላም፣ ጤና ይስጥልኝ የተከበራችሁ የፈንቴ ጎንደር ዩቲዩብ ተከታታዮች በሙሉ ሰላማችሁ ይብዛልኝ። በመላው ዓለም ላይ የምትኖሩ ውድ ኢትዮጵያውያን እንዲሁም ኤርትራውያን ፈጣሪ ኢትዮጵያውያንና ሕዝቦቿን ይጠብቅልን። እና ዛሬ የመጣሁበት ነገር አንድ የገረመኝ ነገርና በእጅጉን በእውነተኛ ኢትዮጵያውያኖች በቃ ምቀኝነታችን በቃ አሁንም ቢሆን እየጨመረ እንጂ ምንም በቃ እያነሰ ያልሄደበት አንድ ነገር ልናገር ነው የመጣሁት። አንድም ነገር ሳይሆን ሁለት ነው። አንድ ስለ ተወዳጁ እንከ ወይንም ንብረት ገለው በሰሞን ስለተሞሸረው አንዳንድ ልጆች ቲክቶክ ላይ ያየሁትን እሱን ቀንጨብ አድርጌ ልናገር ነው። ግን ሆኖም እያለ ዛሬ የምናገረው ለማን ነው? ስለ ኤፍሬም ማለት ነው። ኤፍሬም በሰሞን የተመረቀው ልጅ ማለት እናቱን በተመረቀበት ጊዜ እናቱን አልብሶ ጋውን ለእናቱ አበባ ሰጥቶ አንቺ ነሽ ለዚህ ክብር ያደረስሽኝ፣ አንቺ ነሽ እንጨት ለቅመሽ እንደዚህ ያሳደግሽኝ፣ በቃ ስለ ራሱ ስለተለያዩ ህይወት ታሪኩ እየተናገረ አይተነው ሁላችንም እጅጉን ያስደሰተ ማለት ብዙዎቻችን በሱስ በተጠመርንበት ጊዜ እንደዚህ አይነት ሰው ማግኘቱ በእጅጉን ቢከብድም ግን አንዳንድ ጋጠወጥ ሰዎች የምትናገሩትን ነገር እዚህ ነገር ልትቆጠቡ ይገባል ማለት ነው። ምንድነው እያላችሁት ያላችሁ? አሁን ደግሞ ያው በተናገረው ነገር ባደረገው ነገር የሁሎችንም ቀልብ ስለሳበ ቤትም እንደተሰጠውና የተለያዩ ቁሳቁሶች እንደተሰጠው እሱንም አይተናል። ግን ሆኖም እያለ ማለት ነው አሁን ሿሿ ሰራ የምትሉ ዩቲዩበሮች ከየት አይታችሁ ነው ሿሿ መስራቱንስ? ቢሰራም እንኳን የሰራ ማለት ነው። ግን አልሰራም ማለት አይታችሁ ከሆነ ማለት ነው። ግን ስላላያችሁ ነው እንደዚህ የምትለፈልፉት እንጂ ጭንቅላታችሁ ስለተዘጋና ጭንቅላታችሁ ስለተበላሸ እንጂ ብታዩት ኑሮ ሻሻ ሰራ አይደለም የምትሉ የነበር። እሱ እኮ ማለት ነው ለእናቱ ነው ክብር የሰጠ እንጂ ብር ስጡኝ አላለም አይደል? ቤትም ስጡኝ አላለም አይደለ? የ account አስቀምጦላችሁ በዚህ ብር ላኩ አላለም አይደለ? ተቸገርኩ አላላችሁም አይደለ? እሱ ምንድነው ለእናቱ ነው ክብር የሰጠ። ይህ ጋውን ለኔ ሳይሆን ላንቺ ነው የሚገባሽ፣ አንቺ ነሽ እንጨት ለቅመሽ እዚህ ያደረስሽኝ፣ ስለዚህ ያንቺን ውለታ ለመክፈል ያብቃኝ ብሎ ከተመረቀበት ግቢ እናቱን ወስዶ ጋውን ማልበስ ምንድነው ፍረቱ? እስኪ ንገሩኝ በሞቴ። በተለይ አሁን አዳዲስ ዩቲዩበሮች ደግሞ የማታውቁትን ነገር ኤፍሬም ሸዋሸዋ ሰራ፣ ኤፍሬም ሸዋሸዋ ሰራ፣ ኤፍሬም ቤቱን ተቀማ። አቤት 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 ምቀኝነታችን ግን አሁንም እኛ ኢትዮጵያውያኖች መቼም አያልፍልንም። ብቻ ፈጣሪ ይማረን። በጣም አሁንም ታመናል ማለት ነው። ከህመማችን የሚፈውስ ነገር ያምጣልን እንጂ በጣም እኔ እንጃ የምታረጉትን አሳጥቷችኋል። በቃ ያላያችሁትን ያልሰማችሁትን ማውራት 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 ምንም ስለ ራሳችሁ ራሱ አስጨንቋችሁ ራሱ ስለ ሰው ታወራላችሁ። ሆነ ስለ ሰው በቃ ስለ ሰው የራሱ አሮባት የሰው ታማስላለች እንደሚባለው ሁሉ ስለ ራሳችን የማናውቀው ሁሉ ነው ስለ ሰው ስንፈተፍት የምንውለው። ስንፈተፍት ርዕስ ራሱ እያደረጉ live ላይ ሲገቡን የሚያስጠሉኝ ነገር ኤፍሬም ሸዋሸዋ ሰራ፣ ኤፍሬም ሸዋሸዋ ሰራ። ቆይ ብር ስጡኝ አላለም። ብር ሰጥቶ ብር እኮ ሰጥታችሁ እኮ እንደዚህ ብትሉ ማለት አይቆጭም ነበረ። ብራችን ሰጥተን ትሉ ነበር። ግን ምናችሁ ነው እናንተ ሸዋሸዋ የተሰራችሁ? ቤት የተሰጠውም ከመንግስት ባለስልጣን ነው። እናንተ ምናችሁ ሿሿ ተሰርታችሁ ነው? እስኪ ንገሩኝ በሞት። ይሄ ሁሉ መቀዛፈትና ይሄ ሁሉ መቀባጠር ምን አመጣው? ምን አለ ወደ ቀልባችሁ ብትመለሱ ባካችሁ። አንዳንድ ዩቲዩበሮች ከእንደዚህ አይነት ነገራችሁ ተቆጠቡ። ቲክቶክ ላይ ራሱ በቃ ወንድ የተባሉት ራሱ በጣም ብዙ ይሄ እኮ የቅናት መንፈስ ነው። በእርግጥ የቅናት መንፈስ ነው ሁሉ የሚያደርግ ዩቲዩበሮች የምትፈምሱበት ስላጣችሁ ምናልባት ለዛ ሊሆን ይችላል። አሁን ደግሞ ማለት ነው እንደዚህ የምትሉት ነገር። ስለዚህ እኔ ግን ደስ ነው ያለኝ እሱ ቤት በመሰጠቱም ደስ ብሎኛል። ሲጀመርም ማለት ነው አልፈመሰም፣ ምንም አልፈመሰም። ቆይ እሱ ምንም እኮ ያደረገው ነገር የለም። ብር ስጡኝ ቢላችሁ እሺ ልትሉ ትችላላችሁ። ሁላችንም ልትነቅፈው እንችላለን። ግን በስነ ስርዓት እናቱን ነው ያለበሰ፣ እናቱን ነው ያከበረ። ስለዚህ ሰው ማክበር ምንድነው እሺ ጥፋቱ ምንድነው ችግሩ? ግን እናንተ ደስ የሚላችሁ እንደዚህ prank ምናምን በቃ አለ አይደለ የሚግማሙትን ነው ማየት የምትፈልጉ። ሀገራችን ኢትዮጵያ እየተጨነቀ prank እያሉ ሲጃጃሉ የሚውሉት እነሱን ትገቡ ነው። ወይኔ ስታምሩ፣ ወይኔ ደስ ስትሉ፣ ወይኔም በቃ እነሱን ነው ማድነቅ የምትፈልጉ ታውቃላችሁ እንጂ እንደዚህ አይነት ለቤተሰብ ክብር የሚሰጥ ሰው፣ ለእናት ክብር የሚሰጥ ሰው ምንም እናንተ አይወድላችሁም እንጂ ልጁ ምንም ያደረገው ነገር የለም። ስለ ራሱ ህይወት ታሪክ ቪዲዮውን እኮ ብታዳምጡ እንደዚህ አትሉም ነበረ። ጫማ እየጠረኩኝ ተደበደብኩኝ፣ እያበላሸውኝ በቃ ብዙ ነገር ነው እያለ የነበረ ስለራሱ። ስለዚህ የባንክ ቤት ሰራተኛ ነውም አላችሁ። ይሁና የባንክ ቤት ሰራተኛ ቢሆን እዚህ ጋር ምን አገባችሁ እናንተ? ምን ጥቅማችሁ ተነካ?
እሱ እናቱን ያከበረ ያክብር። በቃ ምን አገባችሁ እናንተ የባንክ ቤት ሰራተኛ ሆነስ አልሆነስ እዚህ ጋር ማለት ነው። በተመረቀበት ጊዜ እናቱን ያከበረ። ስለዚህ ከእንደዚህ አይነት ነገራችሁ ልትቆጠቡ ይገባችኋል። ምንም በማያገባችሁ ነገር አትለፍልፉ። እንደገና ደግሞ ስለንከራሱ ኧረ በስመ አብ ወልድ እንዲሁ ብቻ ማስተዋል ይስጣችሁ። እኔ ብቻ የምታረጉትን አሳጥቷችኋልና ወደ ቀልባችሁ ተመለሱ ነው የምለው። እኔ የምለው ነገር የለም። ስለንከ ደግሞ ምን አገባችሁ? እሱ ለወደዳት አታምርም ትላላችሁ፣ ትልቅ ናት ትላላችሁ፣ ጥቁር ናት ትላላችሁ። ወይ ጉዴ! እግዚአብሔርን የታማችኋል። ብቻ እኔ አላቅም። እንደዚህ ለምትሉ ልጆች ብቻ ፈጣሪ ልቦና ይስጣችሁ፣ ልቦና ይስጣችሁ። በተለይ አሁን እንደዚህ አይነት ነገር የምትሉት በአረቡ ዓለም ላይ የምትኖሩ ልጆች ናችሁ። ምክንያቱም ኢንተርኔት 24 ሰዓት ታገኛላችሁ። የምታረጉትን ያሳጣችኋል፣ የምታረጉትን አሳጥቷችኋል። ብቻ ወደ ቀልባችሁ ተመለሱ። ማርያምን እኛው በአረቡ ላይ የምንኖር ልጆች የሚያደርገንን አሳጥቶናል። በሚዲያ ላይ የምናውቀውን ወንድ ሂድና ከቤት ተቀመጥ እንላለን። ሂድና ብቻ ብዙ ነገር ነው የምናደርገው በአረብ ሀገር ላይ የምንገኝ እህቶች። ግን ሆኖም እያለ ግን ሁላችንም እንደዚህ እናደርጋለን ማለት አይደለም። አንገታቸውን ደፍተው የሚሰሩ ደግሞ ድምጻቸውን የማይሰማ አሉ። አይጥ በበላ ዳዋ ተመተን እንደሚባለው ሁሉ ሁሉንም መጨፍጨፌ አይደለም። ብዙዎች አሉ የደህና ቤተሰብ ልጅ ቤተሰብ ቀጥቶ ያሳደጋቸው ልክ እንደ ኤፍሬም ማለት ነው አሉ ማለት ነው። ደግሞ አንዳንዶች ደግሞ መረቦች አሉ፣ ጋጠወጥ ጃዛ ቤት ነው የሚግማሙ አሉ። በጣም ብዙ ነገሮች አሉ። ሁሉንም ለመንቀፍ ፈልጌ አይደለም እና ሆኖም እያለ አያገባችሁም። ስለንከራሱ ይሄ ሆኖ ይሄ ሆኖ ይሄ ሆነ በቃ እሱ ከወደዳት እናንተ ምን አገባችሁ? ስለራሳችሁ እውነት ዞር ብለን እኮ ብናይ እኮ እኛ እኮ በኋላችን በጣም ብዙ በጀርባችን ብዙ ነገር አለ። ግን ለራሳችን የማናውቀው ስለ ሰው ግን ሲባል በቃ በቃ ቶ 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 በቃ ማነብነብ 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 በቃ። እና ባካችሁ ባካችሁ የምትሰሩትን ነገር እወቁ፣ የምትፖስቱትን ነገር እወቁ። ዝም ብላችሁ ሀገርኛ እዚህ ጋር እየተጨነቀ የእናንተን እንስማ ወይስ ሀገራችንን እንስማ? ባካችሁ እኛንም አታስጨንቁን። በእውነት እኛም እየተጨነቅን ያለ ነው። ስለዚህ ምንም ገና ለገና ወይ ዩቲዩብ የሆነ ነገር ያደርግልናል ብላችሁ ወይ ገና ብር እናገኛለን ብላችሁ የሆነ ያልሆነ መቀባጠሩ ይሄ ተገቢ ነው ብዬ አላስብም እኔ እንደራሴ ማለት ነው። ስለዚህ anyways ኤፍሬም ምንም የሚያጠፋው ነገር የለውም። በእውነት በጣም ደስ የሚል ልጅ በጣም በጣም እሱን ያገባች እንደውም የታደለች ናት ብየዋለሁ እኔ ግን ማለት ነው። ምክንያቱም ለእናቱ እንደዚህ ስንቶቻችን ቤተሰብ የማናከብረው ስንቶቻችን መረብ የሆን ነው። ስለዚህ ለእናቱ ክብር ስለሰጠ እኔ ግን በእጅጉ ነው ደስ ያለኝ፣ በእጅጉ በእጅጉ። ወጣቱ በሱስ በተጠመደበት በጫት በመጠጥ በተጠመደበት ጊዜ እንደዚህ አይነት ወጣት ማግኘቱ ራሱ ለኛ በጣም ትልቅ አርአያና ከሱ ደግሞ ምን እንደምንማር አላቅም ማለት ነው። እና ይህንን ይመስላል ማለት ነው። በተረፈ እንደዚህ እያላችሁ የምታወሩ የማታውቁትን በቃ የምታውቁትን የማታውቁትን የምትለፈልፉ ልጆች ማስተዋል ልቦና ይስጣችሁ ነው የምለው። ሌላ ምን እላለሁ? ብቻ ደግሞ እኮ ቤቱ ተቀማ ቤቱ ተሰጠ፣ ቤቱ ተቀማ ቤቱ ተሰጠ። ቆይ ምን አገባችሁ እናንተ? ቢቀማ ቢሰጥ ምን አገባችሁ? ይሄ እኮ ቀንታችሁ እኮ ነው። እግዚአብሔር የምትቀኑ ልጆች እኮ ናችሁ። ስለዚህ ሌብ እየገባችሁም እንደዚህ ሆነ እንደዚህ ለካ እኔ እኮ ልክ የሚያውቁት አረብ ሀገር ተቀምጦ እኮ ለካ ኤፍሬም እንደዚህ ነበረ ሲሉ ነው እንደሞ ሳቂያ የሚመጣ ማርያም ለካ ኤፍሬም እንደዚህ እንደዚህ ነው ፈመሰ፣ ለካ ኤፍሬም ሿሿ ሰራ እንደዚህ እንደዚህ ነው። ቆይ አሁን እኛ አረብ ሀገር ያለን ሰዎች ምን እንደሆነ የት እናውቀዋለን? የት እናየዋለን? ፈምስ ምን ይበል የት እናየዋለን? ለካንስ እንደዚህ ሿሿ ሰራ። ኧረ በስመ አብ ወወልድ በእውነት እኔ ብቻ አላውቅም። ይሄ ምቀኝነታችን ከየት እንደሚያደርሰን ከሀገራችን ምቀኛ ከሰው ሀገር ራሱ ሆነን እኮ እኛ ምቀኛዎች ነን ኢትዮጵያውያኖች። በእውነት ሌላ ሀገር እኮ እንደዚህ አይደለም። እኛ ነን ኢትዮጵያውያኖች እንደዚህ ኢትዮጵያ ለኢትዮጵያ ስንገናኝ ራሱ ኦሮሞ፣ ትግሬ፣ አማራ በቃ ወዘተ እየተባባልን በብሔር በብሔር ራሱ ብዙ ነገር አስተናግደናል ማለት ነው። በተለይ ሳውዲ ላይ በጣም በርካታ ነገሮችን አስተናግደናል። እና ይህ ተንኮላችን መቼ እንደሚለቅ እኔ ራሱ ግራ ገብቶኛል። በእውነት እኛ ራሱ በዚህ እድሜያችን ራሱ በጣም በርካታ ነገሮችን ለማየትም ለመስማትም እየሰማን ነው ማለት ነው። በተለያዩ በብሔር ብሔረሰብ እንደገና በቃ አንዱ ሲያልፍለት አንዱ የማይወድ ህዝብ ነው ያለ። ብቻ እንላቅላችሁም የት እንደምንደርስ ማለት ነው። ስለዚህ ኤፍሬም ምንም ጥፋት የለበትም። ምንም ምንም ትንሽዬ ራሱ እሺ ብር ስጡኝ ብሏችሁ ቢሆን እኮ ይሄ ጥፋት አለበት ልትሉ ወይ ሻሻ ሰራ ብትሉ ይሄ ያምርባችኋል። ግን ብር ስጡኝ አላለም። ሲጀመር እናቱ እኮ ነው ያከበረ። አንቺን እዚህ ላደረስሽኝ ለአንቺ ነው ክብር የሚገባሽ ብሎ ጋውን አለበሰ። በቃ ሌላ ምን አደረገ? ብር ስጡኝ አላለ። በዚህ account እንደዚህ አድርጉልኝ አላለ። ቤት ስጡኝ አላለ። ቤቱን አይታችኋል። ምን አይነት ቤት ተቀምጠው እንደነበር አይታችኋል። ምንድነው ሸዋሸዋ የሰራ እስኪ ንገሩኝ። በሞተ ይሄ ሁሉ መግማማት ምን ይሉታል ማለት ነው። ስለዚህ ቤት ቢሰጠው ምንድነው ጥፋቱ? እንኳን ቤት ይቅርና መኪና ቢሰጠው ለእንደዚህ አይነት ወጣት ራሱ ያንሰዋል ማለት ነው። አይደለም ሁለት ክፍል ቤት ተሰጠው ብላችሁ እንደዚህ ሸዋሸዋ ሰራ ምን ሰራ እያላችሁ አሁን ደግሞ የምትፈተፍቱት ለነገሩ የምትፈምሱበት አጣችሁ ነው አይደለም? የምትፈምሱበት ስታጡ እኮ በቃ በሬ ወለደ ነው የምትሉ። ግን ቢሆንም እንደዚህ ማድረጉ ተገቢ ነው ብዬ አላስብም። በተረፈ ይህን ይመስላል። ባካችሁ የማታውቁትን ነገር አታውሩ። የማታውቁትን ከምታወሩ ዝም ብትሉስ መልካም አይደለም? ብትሰሙስ በቃ ትንሽ ነገር ካያችሁ ማውራት መለፍለፍ በቃ ኧረ በስመ አብ ወልድ የሚገኝ አላውቅም። በእውነት ምን አይነት በሽታ እንደያዝን እኔ የምለው ነገር የለኝም። ብቻ ለማንኛውም እንግዲህ ልቦና ይስጥና የሚባለው እንጂ ትገርማላችሁ።